የአዲስ አበባ ወጣቶች ማህበር ስምንተኛ መደበኛ ጉባኤውን ሲያካሂድ ከንቲባ አዳነች አቤቤን ጨምሮ የከተማ አስተዳድሩ ከፍተኛ የስራ ኃላፊዎች ተገኝተዋል። የአንድ ሀገር ቀጣይነት ያለው እድገት የሚለካው ባላት ሀብትና ንብረት ብቻ ሳይሆን ያንን ተረክቦ ለትውልድ ማስተላለፍ የሚችል ትውልዳዊ ትስስር ሲኖር ነው ያሉት ከንቲባ አዳነች አቤቤ እንደ ወጣቶች ማህበር ያሉ አደረጃጀቶች ትውልዳዊ ቅብብሎሽን ከፍ በማድረግ ረገድ የጎላ ድርሻ እንዳላቸው አብራርተዋል።
የከተማችን አመራሮች እንደምታውቁት 70 እጁ ወጣቶች ናቸው። እንደዚህ አይነት መድረክ ላይ እድል አግኝተው የተሳትፎን፣ አመራርነትን፣ ዲሞክራሲያዊ አካሄድን ባይለማመዱት ኖሮ በከተማችን ውስጥ ያለውን ውስብስብ የሆነ የኃላፊነትን ወንበር መያዝና መምራት ባዳገታቸው ነበር። አብዛኛው የመለማመጃና ትምህርት ቤት የሚሆናቸው እንደዚህ አይነት ህብረትና አደረጃጀት ነው ብለን እናምናለን።
ሀገር በአንድና በሁለት ትውልድ ብቻ የሚቆምና የሚያልፍ ሳይሆን ያለፈውንና የሚመጣውን ትውልድ ሁሉ የያዘና ያቀፈ የታሪክ ሂደት በመሆኑ ወጣቶች ሀገርን ከነ ሙሉ ክብሯ ለሚቀጥለው ትውልድ ለማስተላለፍ ወቅትና ዘመንን መሰረት አድርገው ራሳቸውን ማዘጋጀት እንደሚጠበቅባቸውም ከንቲባ አዳነች አሳስበዋል።
ይበልጥ ተዘጋጁ፣ መሪዎች ለመሆን፣ ቢዝነሱን ለመምራት፣ ኢኮኖሚውን ለመምራት፣ ፖለቲካውን ለመምራት፣ ማህበራዊ እንቅስቃሴዎቹን ለመምራት በአግባቡ ትላንትና ኢትዮጵያ ባለፈችባቸው የውጣ ውረድ መንገዶች ሳይሆን የተሻለ ጥበብን፣ እውቀትን፣ የአመራር ብቃትን ለኢትዮጵያውያን እኩል የሆነ መድረክና አጠቃላይ ሁኔታዎችን ምቹ ማድረግን ከወዲሁ ተለማምዳችሁት ለነገ የበለጠ ራሳችሁን አዘጋጁ።
ከተማ አስተዳድሩ በምጣኔ ሀብት ያደገችና ለዜጎች ምቹ ከተማን ለመፍጠር በትኩረት እየሰራ እንደሚገኝ ያነሱት ከንቲባ አዳነች በመዲናዋ የሚከናወኑ የልማት ስራዎች ወጣቶችንና የነገውን ትውልድ ታሳቢ ያደረጉ ናቸው ነው ያሉት።
አዲስ አበባ አስተዳደር የወጣቶችን ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ተጠቃሚነትን ከግብ ለማድረስ በርካታ ስራዎችን አቅዶ እየሰራ ነው። በጥቂቱ የተወሰኑትን እንኳን እናንሳ ብንል ወጣቶች አልባሌ ቦታ እንዳይውሉ፣ ጊዜያቸው በማይረባ ነገር እንዳይባክን፣ ወቅቱ የነሱ መሆኑን አውቀው በሚገባ አእምሯቸውን፣ አካላቸውን ማዳበር እንዲችሉ የወጣት ስብዕና መገንቢያዎች፣ የወጣቶች የስፖርት ማዘውተሪያ ስፍራዎች፣ በአመራርነት ውስጥ ወጣቶች በተገቢ ሁኔታ ተሳትፎ ብቻ ሳይሆን መሪዎች ሆነው እንዲበቁ ለማድረግ ሰፋፊ በሮችን ከፍተን በተግባር ደግሞ ፈጽመን እየሰራን እንገኛለን። ይህንን ወደፊትም ቢሆን አጠናክረን እንቀጥላለን።
ወጣቶች በሰው ተኮር፣ በበጎ ፍቃድ፣ በኮሪደር ልማትና ሌሎች ፕሮጀክቶች ላይ ጉልህ ሚና እንዲጫወቱ የአዲስ አበባ ወጣቶች ማህበር የ15 ዓመት ፍኖተ ካርታ ቀርጾ በትኩረት እየሰራ ስለመሆኑ የተናገረው ደግሞ የማህበሩ ፕሬዚደንት ገዛኸኝ ገብረ ማርያም ነው።
ባለፉት 6 ዓመታት ከመንግስታችን ከማህበረሰባችን ጎን በመሆን በጤና፣ በሰላም፣ በልማት፣ በዲሞክራሲ dialogue ውይይት፣ በስፖርት፣ በማህበራዊ ጉዳዮች፣ በኪነ ጥበብ፣ በትምህርት፣ በበጎ አድራጎት፣ በስራ ፈጠራ እይታ ብቻ ሳይሆን መንፈስን በሚያድሰው በኮሪደር ልማት፣ በኢኮኖሚ፣ በሴቶች መሰረታዊ ጉዳዮች ሀገራችን በፈረመችውና ባጸደቀችው ዓለም አቀፍ ስምምነቶች ላይ መጠነ ሰፊ ስራዎች ሰርተናል፣ በመስራትም ላይ እንገኛለን።
ወጣቶችን በፖለቲካ፣ በማህበራዊና ምጣኔ ሀብት ዘርፎች ተሳታፊና ተጠቃሚ ለማድረግ የተጀመረው ተግባር የሚበረታታና ተጠናክሮ መቀጠል ያለበት መሆኑን የአዲስ አበባ ወጣቶች ማህበር አባላት ተናግረዋል።
በከተማችን ላይ የሚከናወኑ ልማቶችን የመጀመሪያ ደጋፊ የምንሆነው እኛው ነን፣ ራሳችን ወጣት እንደመሆናችን መጠን። ልማት ማለት የሀገር እድገት ነው። የሀገር እድገት ማለት ደግሞ የወጣት ሚና ምን እንደሆነ የሚያሳርፍበት ደረጃ ስለሆነ
በከተማችን የሚካሄዱ የተለያዩ ወጣት ተኮር ፕሮጀክቶችን ብንላቸው፣ ፕሮግራሞችን ብንላቸው ወጣቱን በደንብ እያሳተፉና እየጠቀሙ ያው ከአመት አመት ከተመሰረተበት ጀምሮ በሂደት ስንመጣ ከጊዜ ወደ ጊዜ እየተሻሻለ አብዛኛው የአባላችን እየተጠቀመ ያለበት ሁኔታዎች አሉ።
ከንቲባ አዳነች አቤቤ ወጣቶችን በክህሎትና በእውቀት ብቁና ተወዳዳሪ ለማድረግ እንዲሁም የወጣቶችን ሁለንተናዊ ተሳትፎና ተጠቃሚነት ለማረጋገጥ ስላከናወኑት ተግባር ከማህበሩ ምስጋና ተበርክቶላቸዋል።
እናመሰግናለን።